በዚህ ሳምንት በሕዝብ እንደራሴዎች ምክር ቤት ይሁንታ አግኝቶ የጸደቀውን የነዳጅ ግብይት አዋጅ ጉዳይ ነበር ቀደም ባለው የትኩረት ዘገባችን የተመለከትነው። ክቡራን ተመልካቾቻችን፣ ቀጣይ የትኩረት ርዕሰ ጉዳያችን ደግሞ ከዚሁ የነዳጅ ምርት ጋር የተያያዘ ሆኖ ብዙዎችን ሲያነጋግር በሰነበተው የመሸጫ ዋጋው ላይ ነው የሚያተኩረው። ያዘጋጀው ደግሞ ኤርሚያስ በጋሻው ነው።
ነዳጅ በአጠቃላይ የሕዝብ ኑሮና የምጣኔ ሀብት እንቅስቃሴ ውስጥ ያለው ድርሻ በወሳኝነት የሚጠቀስ በመሆኑ ሁልጊዜም የነዳጅ ነገር በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም ያነጋግራል። ከሰሞኑ በኢትዮጵያ የነዳጅ ዋጋ ነገር የብዙዎች መነጋገሪያ ሆኖ ሰንብቷል። በኢትዮጵያ የነዳጅ ዋጋ በመንግስት ነው የሚወሰነው። የንግድና ቀጠናዊ ትስስር ሚኒስቴር በየወሩ እንደሚያደርገው ሰሞኑንም የጥር ወርን የነዳጅ ችርቻሮ መሸጫ ዋጋ አሳውቋል። በዚህም ከታህሳስ 29 ቀን 2017 ዓ.ም ምሽት 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚደረግ የነዳጅ ምርቶች ችርቻሮ መሸጫ ዋጋን ይፋ ማድረጉ ይታወሳል። 1 ሊትር ቤንዚን ከነበረበት 91 ከ14 ሳንቲም ወደ 101 ብር ከ47 ሳንቲም፣ ናፍጣ ከ90 ብር ከ28 ሳንቲም ወደ 98 ብር ከ98 ሳንቲም ጭማሪ የተደረገበት ሲሆን ኬሮሲን በብር 98 ከ98 ሳንቲም እንዲሸጥ ተወስኗል። ይህን የዋጋ ጭማሪ ተከትሎ በርካቶች በማኅበራዊ ትስስር ገጾቻቸው ባለው የኑሮ ውድነት ላይ ይህ የነዳጅ ዋጋ ጭማሪ ሲታከል በእንቅርት ላይ ጆሮ ደግፍ ነው ሲሉ የተጽዕኖውን መጠን አንጸባርቀዋል። ዋጋ ማስተካከያ ወይስ ጭማሪ ከሚለው መረጃው ሲሰራጭ ከነበረበት የቃላት አጠቃቀም ጀምሮ መነጋገሪያ የነበረው የነዳጅ ዋጋ ለመሆኑ በምን ምክንያት ጨመረ የሚለው የብዙዎች ጥያቄ ነበር። በተለይም የዓለም የነዳጅ ዋጋን መሰረት በማድረግ ነው ዋጋ የሚወሰነው የሚለውን መነሻ በማድረግ የዓለም የነዳጅ ዋጋ መቼ ጭማሪ ያሳየና ነው ጭማሪ የተደረገው ለሚለው ጥያቄ መነሻ ሆኗል። በሕዝብ እንደራሴዎች ምክር ቤት የነዳጅ ግብይት አዋጅ በጸደቀበት ስብሰባ ላይ ተገኝተው የነበሩት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ለእነዚህ ጥያቄዎች ምላሽ የሚሆን ሐሳብ አንስተው ነበር።
ምናልባት ለዚህ ለተከበረው ምክር ቤት ግልጽ ለማድረግ አንዱ በማክሮ ኢኮኖሚ ምክንያት የመጣው የዶላር ለውጥ ምክንያት የተደረገ የዋጋ ማሻሻያ ነው። የዓለም የነዳጅ ዋጋ ትክክል ነው፣ ከባለፉት ጊዜያቶች ጨምሮ አልነበረም። ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋ trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ or 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበር። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው። ስለዚህ ይሄ የተደረገበት አሁንም መንግስት በተወሰነ መልኩ ነዳጅን ድጎማ እያደረገ ከጥቅል ድጎማ ወጥተን የታለመለት ድጎማ ውስጥ የገባን ቢሆንም አሁንም ግን ጥቅል ድጎማ ውስጥ ያለንበት ሁኔታ እንዳለ የተከበረው ምክር ቤት እንዲረዳ ነው።
ከዚሁ የነዳጅ ጉዳይ ጋር በተያያዘ ሌላው መነጋገሪያ የነበረው ጉዳይ ደግሞ የነዳጅ ዋጋ እንደሚጨምር ገምተዋል የተባሉ የነዳጅ ማመላለሻ ተሽከርካሪዎች ዋጋ ጭማሪው ከመደረጉ በፊት ከጅቡቲ አስቀድመው ደርሰው የነበሩ ቢሆንም ጭማሪው ተግባራዊ እስከሚደረግ ተሸሽገው ከርመዋል መባሉ ነው። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በይፋዊ የማኅበራዊ ትስስር ገጻቸው ጭማሪው ተግባራዊ ከመደረጉ 2 ቀን በፊት ባሰፈሩት መረጃም ስለ እነዚህ ተሸሸጉ ስለተባሉ ተሽከርካሪዎች ገልጸው ነበር። ሚኒስትሩ በዚሁ መረጃቸው አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው በአፋር ክልል ሰርዶ አድማስ በሚባል ቦታ በየጥሻው የተደበቁ ቦቴዎች በጸጥታ አካላት አሰሳ መያዝ ተችሏል ብለው ጽፈዋል። አንዳንድ የሕዝብ እንደራሴዎች ደግሞ ጉዳዩ ከመንግስት ባለስልጣናት ጋር ጭምር የተያዘ ስለመሆኑ ሲናገሩ ተደምጠዋል።
ችግሮቹ ዋነኛው እኔ የሚመስለኝ የህግ ችግር የለም። ህግ ማዕት አለ፣ እናወጣለን። ችግሩ የሚወጡ ህጎች ስራ ላይ ይውላሉ ወይ የሚለው ነው አሁን ጥያቄው። ህዝብ ላይ ነው ህግ የምናወጣው።
የምናወጣው ህግ ግን መንግስት ላይ አይሰራም። የመንግስት ባለስልጣናት፣ የንግድ ቢሮዎች፣ የንግድ የነዳጅ ባለስልጣን እያወቀ ነው። ቅድም ሲባሉ የነበሩ ነገሮች ነዳጅ የሚሸጠው ነዳጅ ትናንት ዛሬ ይመጣል ነገ የለም የሚባለው የመንግስት ባለስልጣን ትስስር ስላለበት ነው። ስለዚህ ህግ ብቻ ዝም ብለን በየቦታው በየቀኑ ከምንፈበርክ የመጡ ህጎች መሬት ላይ ወርደው እኩል ህዝቡንም ነጋዴውንም የመንግስት ባለስልጣንንም እንዲዳኝ ማድረግ ካልቻል ችግር ነው ይብላል።
የሆነ ሆኖ እነዚህ ነዳጅ ሸሽገው ይዘው ከርመዋል የተባሉ ተሽከርካሪዎች ላይ እርምጃ ይወሰዳል ተብሏል። በቁጥር 250 ያህል ይሆናሉ የተባሉት ተሽከርካሪዎቹ ለተወሰነ ጊዜ ይታገዳሉ፣ ለትርፍ ያሰሉትን ገንዘብም ይቀጣሉ ነው የተባለው። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ይህንኑ አስመልክተው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ከቅጣት ባለፈ አሰራርን ስለማዘመን ምን እንደታሰበ አብራርተዋል።
አሁን ላይ ሁሉንም አጥርተን ጨርሰናል። ስለዚህ እነዚህን ወደ እርምጃ የምናስገባበትና በተለይ ነዳጅ እንዳይጭኑ የገንዘብ ቅጣቱን በተመለከተ ለኢትዮጵያ ነዳጅ አቅራቢ ድርጅት አሳውቀን በዛ መልኩ የገንዘብ ቅጣቱን ተጥሎባቸው እያንዳንዱ ላጠፉት ጥፋት ተጠያቂ የሚሆንበት ይሆናል አሁን ቀጥሎ ያለው ማለት ነው። ሌላው ግን በዘላቂነት ችግሩን ለመፍታት እንግዲህ ባለፉት ጊዜያቶች አሁን ያለ የ fuel supply chain management system፣ የ GPS coordinated አለመሆን፣ በአንድ platform አለመሆን፣ geofencing ስለሌለው እነዚህን አካተን የተሞከሩ ስራዎች አሉ። በጣም ውጤታማ ሆነዋል። እያንዳንዱ አሁን ማደያ ላይ እኛ ሄደን ክፈት አትክፈት የምንለው ብቻ ሳይሆን ቢሮ ውስጥ ቁጭ ብለን የትኛው dispenser እየሰራ ነው፣ የትኛው ማደያ ላይ stock ኡ ምን ያህል ቀሪ ያለው፣ አሁን ተሄዶ በ dipstick እየተለካ ይሄን ያህል ቀረህ እየተባለ ነው የነበረው። ደብቀው የነበሩም የተገኙ አሉ በተለያየ ታንከር ውስጥ ማለት ነው። ስለዚህ እነዚህን ጨምሮ መቆጣጠር በሚያስችል የ automatic tank gauging እና sensor ኦችንም ጭምር የሚገጠምላቸው። ሌላው ማህበረሰባችን በጣም በሰፊው የሚያማርረው 20 ሊትር ልቀዳ ሄጄ 2 ሊትር ተቀሽቤ መጣሁ የሚለውንም ቅሸባውንም ሙሉ ለሙሉ ያስቀርናል ብለን የምናስበው ቴክኖሎጂ ሙሉ ለሙሉ የሙከራ ትግበራውን አልፎ testing ኡን የቦቴውም የሁሉም አልፎ አሁን ወደ implementation phase ለማስገባት በምን መልኩ ይሁን የሚለውን የመንግስትን ምክር ሀሳብ ብቻ እየጠበቀን ያለንበት ሁኔታ ነው ያለው።
በዚሁ ሳምንት ከነዳጅ ዋጋ ጋር በተያያዘ መነጋገሪያ የነበረው ሌላኛው ጉዳይ ደግሞ በኢትዮጵያ የነዳጅ ዋጋ ከሌሎች ሀገራት አንጻር በአነስተኛ ዋጋ እየተሸጠ ነው የሚለው ጉዳይ ነው። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ ለተወሰኑ የመንግስት መገናኛ ብዙሃን ብቻ በሰጡት መግለጫም ይህንኑ ሐሳብ በማንጸባረቅ ነዳጅን ለፖለቲካዊ ፍጆታ ማዋል ተገቢ አለመሆኑን ሲናገሩ ተሰምቷል። ሚኒስትር ዴኤታው አክለውም የነዳጅ ዋጋ ማሻሻያ በተጠናና ከጊዜ ወደ ጊዜ በሚሻሻል የህብረተሰቡን የኑሮ ጫና ባገናዘበ መልኩ ተግባራዊ የሚደረግ መሆኑን አጽንኦት ሰጥተው ገልጸዋል። የመንግስት ኮሚኒኬሽን ሚኒስትር ለገሰ ቱሉም በይፋዊ የማኅበራዊ ትስስር ገጻቸው በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ የመሸጫ ዋጋ ከሆነው በሊትር 1.2 የአሜሪካን ዶላር የ35% ቅናሽ ያለው መሆኑን፣ ከምስራቅ አፍሪካ ሀገሮች አኳያም በኢትዮጵያ ውስጥ ያለው የነዳጅ መሸጫ ዋጋ በእጅጉ ያነሰ ነው ሲሉ ጽፈዋል። ሚኒስትሩ ይህን ጉዳይ አጀንዳ ያደረጉ አካላትንም ሐሳብ የሌላቸው ከግጭትና ሁከት ለማትረፍ የሚፈልጉ ሲሉ ከሰዋቸዋል። በእርግጥ እርሳቸው ዋቢ ያደረጉት በዓለም አቀፍ ደረጃ ያለ የነዳጅ ዋጋን በየሳምንቱ ይዞ የሚወጣው Global Petrol Price የተሰኘው ድረገጽ ኢትዮጵያን ነዳጅ በአነስተኛ ዋጋ በመሸጥ 28ኛ ደረጃ ላይ ያስቀምጣታል። ይህ ብቻ ሳይሆን በአማካይ የዓለም የነዳጅ ዋጋ በብር እስከ 155 ብር በሊትር እንደሚደርስ ያስቀምጣል። ድረገጹ ግን ይህም ብቻ አይደለም የሚያስቀምጠው። የሀገራትን የነፍስ ወከፍ ገቢ ከዓለም ባንክ በሚወስደው መረጃ በመጠቀም የዜጎችን ነዳጅ የመግዛት አቅም ለክቶ ደረጃ ያወጣል። አንድ ሰው ከገቢው ምን ያህሉን ለነዳጅ ግዢ ያውላል ወይም 40 ሊትር ነዳጅ ለመሙላት ከወርሃዊው ገቢው ላይ ምን ያህል ወጪ ያደርጋል የሚለውንም አስልቶ ያስቀምጣል። ድረገጹ የኢትዮጵያን ከዚህ አንጻር ለይቶ ባያስቀምጥም የተጠቀመውን የስሌት መንገድ ተከትለን ካሰላነው እያንዳንዱ ዜጋ በወር ከገቢው ላይ 38% ገደማውን ለነዳጅ እንደሚያወጣ መረዳት ከባድ አይሆንም። በዚህም አለ በዚያ ነዳጅ በመንግስት በቢሊየን ብሮች እየተደጎመ ዋጋው በመንግስት እየተወሰነም ነው በዚህ ደረጃ መነጋገሪያ የሆነው። ወደፊት መንግስት በያዘው አቅጣጫ ነዳጅ በቅርብ ጊዜ ውስጥ በገበያ እንዲመራ ይደረጋል ተብሏል።